ሰላም ተወዳጆች፣ እንደምናረፈዳችሁ። በያላችሁበት የዓለም ክፍል ሁሉም ሰላም ከጤና ጋር እንዲበዛላችሁ ስል ልባዊ ምኞቴን እየገለጽኩ፣ ክቡራን አድማጮች፣ በዚያ የመረጃ ሰዓት ከተለያዩ የአማራ ክልል አካባቢዎች እጅግ አንገብጋቢ፣ እጅ በአፍ የሚያስጭኑ ሰበር የግንባር የድል መረጃዎችን በማጠናቀር ወደ እናንተ ይዤ ቀርቤያለሁ። እናንተም እስከ መረጃዎቹ ፍጻሜ አብራችሁኝ በመቆየት እኚህን ወሳኝ፣ እጅግ እጅግ ወሳኝ መደመጥ ያለባቸው ሰበር መረጃዎች እስከ መረጃው ፍጻሜ አብራችሁኝ በመቆየት የተለያዩ መረጃዎች እንድታደምጡም ስል እያሳሰብኩ፣ ቪዲዮውን ስትጀምሩም በቅንነት like በማድረግ እየጀመራችሁ በ comment መስጫው ስር የግል ሀሳብ አስተያየቶቻችሁን በማስፈር እንዲሁም በተለያዩ የዓለማችን ክፍል ለሚገኙ ወዳጅ ዘመዶቻችሁ የሀገራቸውን ወቅታዊ መረጃዎች መከታተል ይችሉ ዘንድ ቻናሉ እንዲሁም ቪዲዮውን share እንድታደርጓቸውም ስል በትህትና እያሳሰብኳቸው ቀጥታ ወደ ዝርዝር መረጃዎቹ የምሻገር ይሆናል። በድል ተከባም በጀብድ ታጅበው የጠላትን አከርካሪ እየሰባበረ የጥፋት ወጥመዱን እየበጣጠሰም ለሕዝባችን ድል ላይ ድል እያጎናጸፈ የሚገኘው ዘመቻ ሰማዕታት በጀግኖቹ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በሌሊቱ ተዘክሯል። እንደ አውሎ ነፋስ ተወርውረው በሚገርም ፍጥነት ከጠላት ምሽግ ዘንድ ሲያሻቸው በደፈጣ ከተኛበት ላይ በማነቅ፣ ሲያሻቸው ደግሞ መጣንልህ ብለው ብትር ተለካክተው ፎክረው በመግጠም ጠላትን የሬሳ ክምር የሚያደርጉት፣ ስም አጠራራቸው የአረመኔውን ስብስብ ልብ የሚያቀልጥ የባንዳ ቀጻፊ መልአኮች፣ የበረሃ ፈርጦች፣ የበረሀኛው ጅበላ ሙተራ ብርጌድ ፋኖች በትናንትናው ዕለትም በሌሊት ከመናገሻ ከተማ ደብረ ማርቆስ ከተማ በቅርብ በምትገኘው ዳሊጋው ዮሐንስ ተብሎ በሚጠራው ቦታ ላይ ሌሊት 9 ሰዓት ላይ ከጠላት ምሽግ ድንገት በመድረስ በርካታ የአረመኔው ወራሪ ሰራዊት ላይ እርምጃ ወስደዋል። በጠዋቱ 12 የአረመኔው ሰራዊት አባላት የተደመሰሱ ሲሆን ስድስቱ ቁስለኛ ሆነው በደብረ ማርቆስ ሆስፒታል ገብተዋል። ሌሎች ቁጥራቸው ያልታወቁ ቁስለኞችም እንዳለው መረዳት ተችሏል። ከስፍራው መረጃዎችን እየተከታተልን እንገኛለን። በቀጣዩ የመረጃ ክፍላችን በስፋት የምንመለስበት ይሆናል። በሌላ ሰበር ዜናም ግዙፉ ላስታ ጀነራል አሳምነው ጽጌ ኮር በላስታ ሰማይ ስር ከጠላት ኃይል ጋር ከባድ ትንቅንቅ በማድረግ አንድ ዲሽቃ ሲማረክ ከ65 በላይ የጠላት ኃይልን ደምስሷል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ነብሮ ተወርዋሪ ኮማንዶም ተፈራ ማሞ ክፍለ ጦር፣ ማረጎ ተማረ ክፍለ ጦርና ጀነራል ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃዎች የተሳተፉበት ዛሬ ላይ አራተኛ ቀኑን የያዘው ከብልባላ ከተማ በባውሽ እስከ ሰኞ ገበያም ባለው ቀጠና ከጠላት ጋር እየተደረገ ባለው ትንቅንቅ ከፍተኛ ድል ተመዝግቧል። ነሐሴ 26 ቀን 2017 ዓ.ም ነብሮ ተወርዋሪ ኮማንዶና ተፈራ ማሞ ክፍለ ጦር ከገንጅ ዋርካ በጉርዶ በር እናም መረዝ በር በመዘርጋትም የገባውን የጠላት ኃይል ለወሬ ነጋሪ ሳያስቀር የደመሰሱት ሲሆን፣ ማረጉ ተማረ ክፍለ ጦር ከአርጨቆ በጋሸና እስከ ደርቀማ ድረስ ያለውን ቦታን በመሸፈን በጠላት ላይ ከፍተኛ ተጋድሎ ፈጽመዋል። በተያያዘም ተወርዋሪው ጀነራል ኃይሉ ከበደ ክፍለ ጦር በሰሜን ምስራቅ አቅጣጫ በመግባት ጠላት መሽጎበት የነበረውን የወርቅ አምባና ማሞራ ተራራ በሜካናይዝድ በተደገፈ አውደ ውጊያም ጠላት ከምሽጉ ሳይወጣ ለዱር አውሬ ቀለብ እንዲሆንም አድርገውታል። እሸት ክፍለ ጦር አንዷ ሻለቃም ከላሊበላ የሚመጣውን ኃይል ሰኞ ገበያ ላይ በመዝጋት ወገን በጠላት ላይ የበላይነትን እንዲቀዳጅ ሰርግና ምላሽ አድርጋለታለች። በዚያ አውደ ውጊያም በጠላት ኃይል ላይ የደረሰ ጉዳት ከ65 በላይ ሙት፣ 42 ቁስለኛና 5 ምርኮኛ ሲሆን እንዲሁም አንድ ዲሽቃ፣ 10 ጥቁር ክላሽ፣ 850 የክላሽ ተተኳሽ፣ 25 የደረት ትጥቅ፣ 16 የወገብ ትጥቅ፣ 42 የእጅ ቦምብ፣ 25 የክላሽ ካዝናና 20 የዝናብ ልብስ ሊማረክ ችሏል። በመጨረሻም አፋብኃ ምስራቅ አማራ ቀጠና ስር የሚገኘው ግዙፉ ላስታ ጀነራል አሳምነው ጽጌ ኮር በየትኛውም ሁኔታና በማንኛውም ጊዜ በጠላት ላይ የመደበኛና የሽምቅ ውጊያ በማድረግ በጠላት ኃይል ላይ የበላይነትን እንደሚቀዳጅ በሙሉ ዝግጁነትና ቁመና ላይ እንደሚገኝ የኮሩ ዋና አዛዥ አርበኛ 50 አለቃ ኮማንዶ ወንድሙ ማሩ አሳስቧል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎም ተጠናክሮ ይቀጥላል ሲል የኮሩ ሕዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበየን መረጃውን አድርሶናል። ክቡራን አድማጮች፣ ለዚህ የመረጃ ሰዓት ያስኩላቸው አጫጭር መረጃዎች ይህን ይመስላሉ።
ሰዓታት በኋላ በሌሎች ወቅታዊ መረጃዎች እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።